ሴት ልጅን ከሚያሳምሯት ነገሮች አንዱ ቦርሳና ጫማዋ ነው ይባላል። ቦርሳ ደግሞ በተለያዩ መንገዶች በሀገራችን ይሰራሉ። ዛሬ ከቀርከሃ የሚሰሩ ቦርሳዎችን ሉላዬ ላሳያችሁ ብላለች። አይተን እንመለስ። ስለ ውበቱ።
እንዴት ነሽ?
ሰላም ሉላ፣ እንደምን ነሽ?
ደህና ነሽ?
እንኳን ደህና መጣሽ።
እንዴት ነሽ? እንኳን ደህና ቆየሽኝ። ደህና ነሽ?
እግዚአብሔር የተመሰገነ ይሁን።
እንዴት ነሽ?
ሁሉ መልካም።
እንግዲህ ለሴት ልጅ ያው ከውበት ባሻገር ሁልጊዜ ለብሰን ስንወጣ ቦርሳችን ትልቁን ቦታ ነው የሚይዘው።
እውነት
አንቺ ደግሞ ከቀርከሃ ቆንጆ ቆንጆ ቦርሳዎችን ትሰሪያለሽ ተብዬ ነበር የመጣሁት።
እውነት ነው።
እስቲ ከቀርከሃ ቦርሳ መስራትን እንዴት ነበር የጀመርሽው?
የአፍሪካ አንደኛ አብቃይ ነን። 67% የአፍሪካ ቀርከሃ ኢትዮጵያ ውስጥ ይበቅላል፣ ግን እየተጠቀምነው አይደለም። ስለዚህ ይሄንን resource በፋሽን ባስተዋውቀው፣ ፋሽን በቀላሉ የሰው አይን ውስጥ መግባት ይችላል፣ brand በደንብ create ማድረግ እንችላለን ብለን በማሰብ ነው more ወደ ፋሽን ያደላ ነው እንጂ ፕሮጀክቱ በጣም ሰፊ ፕሮጀክት ነው። Still ቀርከሃን በመጠቀም ከዛን ደግሞ ብዙ እናቶችን በማሰልጠን ወደ ስራው ማሰማራት ነው አላማችን።
በጣም አሪፍ ሀሳብ ነው።
እነኚህ መጀመሪያ የሰራኋቸው ቦርሳዎች ናቸው። ከነበሩኝ እጄ ላይ ከነበሩ material ኦች አድርጌ ያሁን የአፍሪካ ጨርቁ ኪሴን በመቅደድ የልብሴን አድርጌ ከዛ በኋላ ሰራሁትና እስቲ ሰው ያለው አስተያየት ምን ይመስላል የሚለውን ይዤ ወጣሁኝ ማለት ነው። ከዛን በጣም ጥሩ ምላሽ ሳገኝ ከዛን ወደ ሌሎች የቀርከሃ ቦርሳ ምርቶች ከ leather ጋር በማቀናጀት ወደ መስራቱ ገባሁኝ ማለት ነው። Leather ላይ አሁን የሚሰሩ ባለሙያዎች አሉኝ። ይሄንን ቀርከሃዎችን ደግሞ በዚህ መልኩ ቆንጆ አድርገው መስራት የሚችሉ እናቶችን ስልጠና በመስጠት ወደ ሴክተሩ አስገብተናል። እነሱ ይሄን ያመርቱልናል። እኛ ደግሞ ወርክሾፓችን ላይ እንደዚህ ቆንጆ አድርገን ወደ ቦርሳነት እየቀየርን ገበያ ላይ ያወጣ ነው ማለት ነው።
ያምራል። ቀርከሃ የራሱ ውበት አለው። እንጨት ደግሞ ቀለም የማይሰለች ቀለም ነው አይደለም? ይሄ ቀለም ሁል ጊዜ ጊዜ የማያልፍበት ቀለም ነው።
እውነት ነው።
ግን የመሰበር የመበላሸት ነገር የለውም።
አሁን ለሱ አንደኛ ቀርከሃ በተፈጥሮ ከሌሎች እንጨቶች በጣም ተጣጣፊ ነው ተፈጥሮ ራሱ። ከዛም ባለፈ እኛ ደግሞ ስንሰራው በደንብ ተልጎ ከዛም ባለፈ ደግሞ እኛ የምንቀባው mold እንዳይዝ፣ እንዳይሻግት፣ ውሃ ወደ ውስጥ እንዳይገባ፣ ፀሐይ ምንም እንዳይጎዳው ተደርጎ ተቀብቷል። እንደማይሰበሩ በእነኚህ ቦርሳዎች አሁን ይሄ አንዷ ዲዛይናችን ማያ ትባላለች። አሁን ይሄ ነው አይደለም? ይኸው ይሄን ያህል ድረስ ከዚህ በላይ እንግዲህ መቼም ለስልሷል በደንብ ማለት ነው። ከላይ የመሰበር የሚሰበረው እንትኑ ወጥቶለታል እና
ብዙ ጊዜ ልብሶቻችን አንዳንድ ጨርቆቻችን ትንሽ አስቸጋሪ ናቸው። ለምሳሌ ከሀገር ባህል ልብሳችን ጋር ይሄንን ስንጠቀም እንደዚህ እንትን የማለት ክር የመንጨት ነገር ምናምን የለውም።
የመንጨት በጭራሽ እንደነገርኩሽ በደንብ ለስልሶና ታሽቶ የተሰራ ነው። በዛ ላይ ከላይ የቀባነውም ቅባችን ወደ ውስጥ እንዳይገባና እንትኖች ይሄ የመሰብሰብ ነገር እንዳይኖረው ያደርገዋል ማለት ነው። አሁን ከሽመና ጋርም አብረን የምንሰራቸው ቦርሳዎች አሉ። አሁን ይሄን ካየሽው ውስጡ ሽመና አለበት ማለት ነው። እና በሀገር አዎ በሽመናችን ጋራ ተደርጎ ከተለያዩ ዲዛይኖች እያደረግን እና ይሄ ምንም የመያዝ እኔ ረጅም ዓመት የሚይዛቸው የምጠቀምባቸው ቦርሳዎች እነኚህ ናቸው።
በሀገር ባህል ልብስ በጨርቆቻችን ያማምራሉ ቦርሳዎቹ፣ ዲዛይናቸውም ደስ ይላል። ለየት ለየት ያሉ ናቸው። ይሄ ከበሮም ይመስላል ግን ነው ስሙ አይደለ?
አዎ ስሙም ከበሮ ነው። አዎ እያንዳንዱ ቦርሳ የራሱ የሆነ ስያሜ አለው።
አይ
እችኛዋ ምጥን ትባላለች። እዚህ ጋር ደግሞ ምንትዋብ አለች።
ምንትዋብ በጣም አሪፍ።
በጣም
እንግዲህ ይህን ያህል ቦርሳዎቹን ካየናቸው ደግሞ ያው ሁሉም ሰው ጥያቄ የሚሆነው ብዬ የማስበው ዋጋቸውስ ምን ያህል ነው ነው። በዚሁ እያየን ዋጋውን ብናነሳ ደግሞ ጥሩ ነው።
እሺ። ቦርሳዎቻችን ከ2500 ብር ይጀምሩና 7500 ብር ትልቁ የ gym bag ኣችን ነው አሁን ላይ ማለት ነው። ጌጣጌጦቻችንም ከ500 ብር ይጀምርና እስከ 2500 ብር ድረስ ናቸው።
ከቦርሳ ባሻገር ደግሞ እንግዲህ ከቀርከሃ ጌጣጌጥም ይሰራል።
እዚህ ጋር እንደምናያቸው አይነት ጌጣጌጦች
አሁን እነኚህ ክቦቹ የምታያቸው ሰፌድን እናቶቻችን የሚሰሩትን ሰፌድ እንዲወክሉ ተደርገው የተሰሩ ናቸው እና size ላይም adjustable እንዲሆኑ ክፍት አድርገን የሰራናቸው ከነሐስ ጋር በማድረግ።
ሀገራችን የት አካባቢ በደንብ በብዛት ይበቅላል በቀርከሃ?
በብዛት ቤንሻንጉል አካባቢ ይበቅላል፣ ግን ኢትዮጵያ ውስጥ ከአፋርና ሶማሌ ውጭ ሁሉም ቦታ ላይ ይበቅላል።
አዲስ አበባንም ጨምሮ።
አዎ ይበቅላል።
እንዴት ነው የምታገኙ እነዚህን ምርቶች?
እኔ አሁን ላይ የማገኘው እዚሁ አዲስ አበባ ላይ ያለውን resource ነው የምጠቀመው እና ሌሎች ደግሞ አብረውኝ የሚሰሩ partner ድርጅቶች አሉ። ከነሱም እየወሰድን value add እያደረግን ወደ market እናወጣለን።
ምን ያህል ጊዜ ይወስዳል አንድ የቀርከሃ ቦርሳ ለመስራት? አሁን ለምሳሌ እንደዚህ አይነቶቹን ብናነሳ ስንት ጊዜ ይወስዳል ሰርቶ ለማጠናቀቅ?
እሺ፣ በቀን ውስጥ አሁን ባለን capacity አራት ቦርሳዎች እንሰራለን በቀን ውስጥ።
አራት ቦርሳ በቀን ትሰራላችሁ።
አዎ።
አንቺ ራስሽ ነሽ የምትሰሪው?
እኔ ሀሳብ ነው የምሰጠው። በጣም ብዙ team ኦች አሉኝ። በጣም ጎበዝ ጎበዝ የሆኑ ልጆች አሉኝ። እነሱ ናቸው የሚሰሩት። More jewelry ው ላይ ዲዛይን ማድረጉንም እኔ እሰራለሁ። ከዛን ደግሞ የቤት ውስጥ ቁሳቁሶችንም በቀርከሃ የሚሰሩ basket ኦችን፣ የአበባ፣ የቆሻሻ፣ የልብስ ማስቀመጫ እነሱን እንሰራለን። የጠረጴዛ mat ኦችን እንሰራለን። Curtain ኦች በቀርከሃ የሚሰሩ መጋረጃዎችን እንሰራለን። እነሱንም እናደርጋለን ከፋሽኑ ባለፈ ማለት ነው።
በጣም ደስ የሚል ነው። ቀርከሃን በዚህ መልኩ ማየቱ የምናውቀው ብዙ ጊዜ እንደዚህ አይነት እንደዚህ ሆኖ ተሰርተው ለፈርኒቸር ሲሰሩ በፊት እናውቃቸዋለን። ግን አሁን ላይ ደግሞ እንደዚህ በቦርሳ መሰራታቸው በጣም ደስ የሚል ነው። ቀለማቸው የሚለመድ ስናረገው ከለበስነው ልብስ ጋር በቀላሉ መሄድ አይነት አማራጭ ይመስለኛል። እና የቀርከሃ ቦርሳዎችን እንዲህ በማየቴ በጣም ደስ ብሎኛል። በእርግጥ ግን እቺን ቦርሳ አይቼ አይኔ ሄደ ወደዛ እና ይሄ ላፕቶፕ ቦርሳ ነው፣
በጣም ደስ ይላል። አዎ፣ እሱ የላፕቶፕ ቦርሳችን ነው።
ያምራል።
በተለያዩ color ኦች እንሰራለን። ለወንድም ለሴትም መሆን እንዲችሉ አድርገን ትልልቅ laptop bag ኦችን እንዲይዙ ተደርገው የተሰሩ ናቸው እነኚህ
ላፕቶፔን ቢያስኳት ኖሮ አልኩ። እንደዛ ነው የሚሰማው ለነገሩ በደንብ።
አይደለ? አዎ። እና ደግሞ ስትይዡ አሁን ስታዩ ከባድ ይመስላል፣ ስትይዡ ግን ቀላል ነው አይደል?
አይ አይ በጣም ቀላል ነው።
አዎ። ቀርከሃ በተፈጥሮ በጣም ቀላል ነው። አሁን ጆሮሽ ላይም ስታደርጊ ጌጣጌጦቹን ሲታዩ ትልቅ ይመስላሉ፣ ግን ማድረግሽ ራሱ አይታወቅም። በጣም ቀላል ናቸው።
ይሄም እንደዛ ነው የሚመስለው፣ ከበድ ያለ ይመስላል፣ ግን አንቺ ቀለል ብሎሽ ነው የምታደርጊው።
አዎ፣ ግን በጣም ቀላል ነው። እኔ ማለብቻለሁ።
ያምራል።
አሁን እቺን ራሱ የአንገት ጌጥ አየሻት? በክር ተደርጋ የተሰራች።
ከነ ጆሮ ጌጣ
አዎ፣ ከሀበሻ ልብስ በጣም በጣም ነው እንትን የሚያደርጉት።
ከሀበሻ ልብስ ጋር በደንብ የሚሄድ ይመስለኛል ይሄ አይደል?
ይሄ adjust እንድታደርጊያቸው ተደርጋ የተሰራች ናት። ስለዚህ አዎ፣ እነኚህ ቀርከሃዎች ናቸው።
እነዚህ ናቸው ቀርከሃዎቹ።
ይሄ ነሐስ ነው። በጣም ተደርጎ ደግሞ ሲታዩ በጣም ነው የሚያምሩት።
ትዕግስት በጣም ነው የማመሰግነው። እኔ ከቀርከሃ ቦርሳ መሰራቱ ገርሞኝ ስመጣ ከዛ ደግሞ ጌጣጌጦቹ ማየቴ በራሱ ደስ ብሎኛል። ቀርከሃን የምናውቀው በተለያዩ አማራጮች ነው። ቅድም እንዳልኩት በፈርኒቸር መልኩ ይሰራል፣ በምንጣፍ፣ በተለያዩ ነገሮች፣ የጠረጴዛ mat፣ እንደዚህ አይነት ግን ቦርሳው ግን የሆነ የተለየ ደስ የሚል ውበት የሚሰጥ ነገር አለው እና አንድም የቦርሳ አማራጭ ይሆናል ብዬ አስባለሁ።
እውነት ነው።
ሀገራችን ውስጥ በሚገኝ ምርት መሆኑ ደግሞ የበለጠ ደስ የሚያሰኝ ነው። ከእኛም ሀገር አልፎ ለውጭ ገበያ ቢቀርቡ የእውነት ለመናገር በጣም ጥሩ ሀገርን የሚያሳድግ ነገር ነው ብዬ ነው የማስበው እና ደስ ይላል።
አዎ፣
በዚህ አማራጭ መሰራቱ እጅግ የሚያኮራ ነው። እኔ በጣም ነው የወደድኳቸው። ስለዚህ ለዛሬ ከመጣሁኝ እንግዲህ አንድ ቦርሳ ይዤ እሄዳለሁ። እኔም የቀርከሃ ቦርሳ ተጠቃሚ ለመሆን የመጀመሪያውን ቦርሳዬ በርቺ።
በጣም ደስ ይለኛል። በጣም በክብር።
በጣም አመሰግናለሁ። ቆንጆ ስራ ነው የምትሰሪው።
እሺ፣ በጣም እናመሰግናለን። ኑ እዩት። እንከንም ካለ እንከኖቻችንን ንገሩን፣ እያስተካከልን እያረምን ትልቅ brand እንዲሆን እንፈልጋለን። ጤና አዳም።
ዛሬ በስለ ውበቱ የተለያየ የቦርሳ አማራጮችን በተለይ ደግሞ ከቀርከሃና ከቆዳ ከተለያዩ ነገሮች ጋር እንዴት ተሰርቶ ለመያዝ አመቺ ይሆናል የሚለውን ሳሳያችሁ ቆየሁኝ። ስለ ውበቱ ይህን ይመስል ነበር። ሌሎች እሑድን በኢቢኤስ ፕሮግራሞቻችን ይቀጥላሉ። መልካም ቆይታ። እሺ፣ thank you በጣም።